በቆዳችን ላይ የ collagen መመረትን ይጨምራል። ያ ማለት ቆዳችን እንዳያረጅ የሚያደርጉ ህዋሳት በቆዳችን ላይ እንዲመረቱ ያደርጋል። ቆዳችን ለረጅም ጊዜ ወጣት እንዲሆን ያደርጋል። ፊታችን ላይ የሚገኙ የመሸብሸብ ወይም የመጨማደድ ምልክቶችን እና ጥቋቁር ነገሮችን ከፊታችን ላይ ያነሳል። ግንባር፣ አፍ አካባቢ፣ አንገት ላይ የሚገኝ የቆዳ መሸብሸብን ያጠፋልናል። በጣም ለማግኘት ቀላል ነው። በውስጡ በርካታ ቫይታሚን minerals ኦችን የያዘ ነው። ብዙ ቪታሚኖችን ይዟል። ለምሳሌ ያክል ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ኢን ይዟል በውስጡ። ፕሮቲን አለው በውስጡ ከፍተኛ የሆነ ቆዳን የማንጣት፣ bleach የማድረግ፣ በተፈጥሯዊ መንገድ bleach የማድረግ እና የቆዳችን pH balance የተስተካከለ እንዲሆን፣ ወዙ የቆዳችን ወዘናው እና የቆዳችን tone ራሱ tone ኑ የተስተካከለ እንዲሆን ያደርግልናል። ማዲያት፣ ጥቋቁር ነገር፣ በፀሐይ burn የሆነ ቆዳ ይሄን ሁሉ heal ለማድረግ ለማዳን ይረዳል። ምንም አይነት side effect የለውም። ለሁሉም የቆዳ አይነት ይሆናል። ይህንን ማስክ ነው ዛሬ ይዤላችሁ የመጣሁት። ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እጅግ በጣም ተናፍቃችኋል። እኔ በጣም ሰላም ነኝ፣ ፈጣሪ ይመስገን። ዛሬ ይህንን ቪዲዮ በ like እንድትጀምሩ ጋብዛችኋለሁኝ።
እንደተለመደው እንግዲህ ማንኛውንም ማስክ ከማድረጋችን በፊት ቆዳችን ንጹህና ደረቅ መሆን መቻል አለበት። ንጹህ ቆዳ ላይ ነው ማንኛውንም ማስክ ብናደርገው ውጤታማ የሚሆነው። ምናልባት ሜካፕ ካለ፣ ቀኑ ሙሉ ስራ ስንሰራ ፊታችን ላይ ወዝ ምናምን ካለ መጀመሪያ እሱን ትጥብ ብለን በንጹህ ቆዳችን ላይ እንግዲህ ይህንን የመሰለ ማስክ በደንብ አድርገን ቆዳችን ላይ በደንብ አድርገን እያዳረስን እንቀባለን። አንገታችን፣ እጃችን፣ አይናችን ስር ሁላ መቀባት እንችላለን። ምንም አይነት side effect ስለሌለው አይናችን ዙሪያ የመሸብሸብ ምልክት ካለ፣ ጥቃቅን መስመሮች ካሉ እነሱን ሊያጠፋ ስለሚችል እሱንም ቀስ እያልን ከአይናችን ስር እንቀባዋለን። ግንባራችን ላይ፣ አፋችን ዙሪያ፣ በአጠቃላይ ፊታችንንና አንገታችንን እጃችንን በደንብ አድርገን መቀባት እንችላለን። ይህንን ማስክ እና እንደዚህ እያደረግኩኝ በደንብ አድርጌ ማሳጅ አደርገዋለሁ። እየተቀባሁኝ እዛው እዛው እየተቀባሁኝ ቆዳዬ ሲመጣው ይሰማኛል። ይሄንን ነገር ስታደርጉ ፊታችን ላይ ቢያንስ ከ10 እስከ 15 ደቂቃ መቆየት አለበት። ማሳጅ እያደረጋችሁት ግን ቢያንስ በትንሹ 5 ደቂቃ ቀስ እያላችሁ ማሳጅ ማድረግ ትችላላችሁ። ፊታችንን በጣም ነው የሚያቀላው፣ በጣም ነው የሚያጠራው፣ በጣም ነው ውጥር አድርጎ ይሄ glass skin የምንለው አለ አይደለ? ይሄ በቃ ምንም አይነት ነጥብ የሌለው የኮሪያዎች ጃፓኖች ቆዳ ማለት ነው። እና እንደዛ ነው የሚያደርግልን። በደንብ አድርጋችሁ ግን ተጠቀሙት። በደንብ አድርጋችሁ ማሳጅ ስጡት። ይሄንን አንድ ያዘጋጅተን ለሳምንት መጠቀም እንችላለን። ለሳምንት ማለት ነው። በደንብ አድርገን እየተጠቀምነው እንዳልኳችሁ ከ10 እስከ 15 ደቂቃ እንትን ብለን በቀዝቃዛ ውሃ እንታጠባለን ማለት ነው። በቀዝቃዛ ውሃ ቤተሰቦች፣ በሙቅ ውሃ ፊትን ደጋግሞ መታጠብ አንደኛ ወዙን የፊታችን ያነሳል፣ ሁለተኛ ቆዳችን እንዲጨማደድ ስለሚያደርግ የፈላ ውሃ please አትጠቀሙ። ከታጠብኩት በኋላ ፊቴ አንደኛ ነው የሆነው። ቆዳዬ በጣም ነው የተመቸው። ገና በሁለተኛ ቀኔ ነው እየተጠቀምኩት። ይሄ ያዘጋጀሁት እስከሚያልቅ ድረስ እጠቀመዋለሁ ቤተሰቦች። እጅግ በጣም ነው የተስማማኝ። እኔ በአንዴ ነው ለውጡን እያየሁት ያለው ፊቴ ላይ ብዙ ነገር ደስ ይላል። በቃ fresh ነው የሚያደርጋችሁ፣ ድክም ያለውን ንቅትቅት ነው የሚያደርጋችሁ እና በጣም ነው ደስ የሚለው። ሌላው ደግሞ ማዲያት እና ፊታችሁ በፀሐይ የጠቆረባችሁ ሰዎች በደንብ አድርጋችሁ ተቀቡት፣ ማሳጅ ስጡት ለቆዳችሁ። በዛ ላይ ምን ብዬ ልንገራችሁ፣ collagen እንዲመረት ያደርጋል። ራሱ ብዙ ነገር በውስጡ አለ ሩዝ ማለት ነው። ያንን ሁሉ ጥቅም በቀላሉ ማግኘት ማለት ነው። Hydrated ነው ቆዳችን በጣም እንዳይደርቅ ያደርጋል። አሁን ይሄ ቆዳ የደረቀ አሁን summer ነው፣ አሁን ፀሐይ ነው። በዛ ላይ ምን ብዬ ልንገራችሁ፣ collagen እንዲመረት ያደርጋል። ራሱ ብዙ ነገር በውስጡ አለ ሩዝ ማለት ነው። ያንን ሁሉ ጥቅም በቀላሉ ማግኘት ማለት ነው። Hydrated ነው ቆዳችን በጣም እንዳይደርቅ ያደርጋል። አሁን ይሄ ቆዳ የደረቀ አሁን summer ነው፣ አሁን ፀሐይ ነው በብዛት ያለውና ቆዳ የደረቀ ጠቆረ የሚባል ምንም አይነት ነገር የለም። በቀላሉ ስለምታገኙት please ይሄንን ነገር ተጠቀሙት። በጣም ለቆዳ ከሚመከሩ በተለይ ቤት ውስጥ ከሚዘጋጁ ማስኮች ውስጥ ዋነኛው ነው የሩዝ ማስክ ማለት ነው። እውነት ለመናገር ዋነኛው ነው። ያው ቆዳቸው ደግሞ በብዛት የሚጠቀሙት ሀገራት ቆዳቸው ምስክር ነው። ምንም አይነት side effect የለውም። ምናልባት ለአንዳንድ ነገሮች አለርጂ የሆናችሁ ሰዎች ራሳችሁን ስለምታውቁ ከመጠቀማችሁ በፊት እጃችሁ ላይ please ሞክሩትና ቀቡትና ምንም አይነት ማሳከክ መቆጥቆጥ ነገር ከሌለው already ፊታችሁ ላይ መቀባት ትችላላችሁ። እዚህ ጋር የተቀቀለ ሩዝና ጠብ አድርጌ ያደረግኩበት ምንድን ነው ቤተሰቦች፣ የ fermented water የ rice water ነው። ከዚህ በፊት ሰርተነው የነበረ የተዘፈዘፈ ወይም የተብላላ የሩዝ ውሃ ለቆዳ በጣም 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 ጠቃሚ ነው። እሱን የሩዝ ውሃውን ነው የተጠቀምኩት። የሩዝ ውሃ አሰራር ከዚህ ቪዲዮ ታች አለ። Please እሱን እዩትና በየቀኑ ለፊታችሁ እንደ ማጽጃ መጠቀም ትችላላችሁ፣ እንደ ፊት መታጠቢያ መጠቀም ትችላላችሁ፣ ወይም ደግሞ እንደዚሁ በ spray መርጨት ትችላላችሁ ፊታችሁ ላይ። በጣም ነው የሚገርም ለውጥ ቆዳችሁ ላይ የምታዩት። ከልጅ እስከ አዋቂ፣ ከወንድ እስከ ሴት በሁሉም ጾታ መጠቀም የሚችለው አይነት ነው። ስለዚህ ይሄንን ማስክም ወንድም ሴትን መጠቀም ይችላል። እንደዚህ አድርጌ የተቀቀለ ሩዙን ስፈጭ የተጠቀምኩት እንዳልኳችሁ የተዘፈዘፈውን ውሃ ነው። የውሃውን የሩዝ ውሃ አሰራር ለቆዳ ወይም ለፊት ከታች ከዚህ ቪዲዮ ታች አለ። እሱን ቪዲዮ please እዩትና ተጠቀሙበት። የተለያዩ ማስኮች ስትሰሩ እዛ ላይ ጠብ እያደረጋችሁ በዛ ላይ መጠቀም ትችላላችሁ። Everyday እንደ toner መጠቀም ትችላላችሁ። እንደ ማጽጃ ቅድም ነግሬያችኋለሁ። ፊታችን በጣም ነው fresh የሚያደርገው ራሱ ከውጭ ግብት ብላችሁ ንፍት ንፍት ስታረጉት ፍሪጅ ውስጥ ስለሚቀመጥ። እንግዲህ እንደዚህ አሳምረን የሰራነውን የሩዝ ማስክ እቃችን ላይ ክዳን ያለው እቃ ላይ እንገለብጥና እዚህ ጋር ከዚህ ተጨማሪ አንድ ነገር ብቻ እናደርግበትና እዚህ ጋር ያበቃል። በጣም hydrated ነው የሚያደርገው። በጣም ቆዳችን እርጥብ ያለ ነው የሚያደርገው። በጣም ልስልስ ያደርገዋል ቆዳችንን። የቆዳ ድርቀትን ሁሉ ይከላከልልናል። በጣም ነው የሚያለሰልስልን። ጥቋቁር ነገሮችን ያነሳል። የፊት በአጠቃላይ ጥቁረትን፣ በፀሐይ burn የሆነ በፀሐይ የተቃጠለ ቆዳን ያድናል። በጣም ነው ለውጡን ወዲያውኑ የምታዩት። እና እዚህ ጋር ደግሞ ተአምረኛውን ሬት ነው የምጠቀመው። Fresh ሬት የሌላችሁ የተገዛውን ተሰርቶ የተዘጋጀውን ሬት መጠቀም ትችላላችሁ። ማንኛውም የእሬት ነገር የሌላችሁ ደግሞ የሚገዛውም ይሄም fresh ኡም ሬት ለሌላችሁ ሰዎች ደግሞ ምንም ችግር የለም። Fermented የ rice water ኡ የተዘፈዘፈው የ rice ውሃና የተቀቀለውን ሩዝ ትፈጩትና እላዩ ላይ የምትፈልጉትን አይነት ቅባት ትጨምሩበታላችሁ። የፊት ቅባት ኮኮናት ሊሆን ይችላል፣ የወይራ ዘይት መሆን ይችላል፣ almond oil ም መሆን ይችላል። እንደ አማራጭ ያላችሁን ግን ግማሽ ማንኪያ የምትሆን ትንሽዬ ወይም በጠብታ አንድ አምስት ጠብታ የምትሆን ጨምሩበት። በጣም ቆንጆ ነው የሚያደርገው። ያንን በደንብ በቃ ልስልስ ብሎ ቆዳችን ውስጥ ግብት እንዲል ያደርገዋል። ምክንያቱም ቅድም ሩዙን እያሳየኋችሁ ስቀባ በደንብ አድርጌ ማሳጅ እያደረግኩት ነበረ። ቆዳዬ ላይ ዝም ብዬ ተቀብቼ እንዲደርቅ አልተውኩትም። በደንብ ማሳጅ እያደረጉኝ ወደ ውስጥ እንዲገባ አድርጌዋለሁ። እንግዲህ ቆዳችን ድርብርብ ነውና አንድ ከላይ ያለው ብቻ ሳይሆን ድርብርብ ነውና ውስጥ ድረስ ገብቶ የቆዳ ጥቁረትን ቅድም ያድናል ያልኳችሁ በፀሐይ መቃጠልን እነዚህ አይነት ነገሮችን የሚያድነው ውስጥ ድረስ ሲገባ ነውና በቀስታ ፊት ላይ ጫና ማብዛት አያስፈልግም። በቀስታ በክብ እያደረግን ፊታችን ሁሉም ዙሪያ ላይ አንገታችን ላይ በደንብ እያደረግን እናሸዋለን። በዛ ላይ ማሳጅ ነው፣ በጣም relax ያደርጋል። በዛ ላይ ደግሞ የሞቱ ቆዳዎችን ከቆዳችን ላይ ያነሳል። ፊታችን ጥርት ብሎ በቃ በጣም የሚያምር ቆዳ የሆነ የቆዳችን tone ኡ ያምራል። Color ኡ ራሱ በጣም ውብ ነው የሚሆነው። ይሄ የሩዝ ማስክ ደግሞ ለሁሉም የቆዳ አይነት የቆዳ type የሚሆን ነው። በዛ ላይ በቀላሉ የምናገኘው ስለሆነ በደንብ መጠቀም እንችላለን። ምንም አይነት side effect የለውም ብያችኋለሁ። በጣም ለብዙ ነገር sensitive የሆናችሁ ሰዎች ከመጠቀማችሁ በፊት እጃችሁ ላይ check አድርጋችሁ በደንብ መጠቀም ትችላላችሁ። ቤተሰቦቼ ይህንን የሩዝ ማስክ ተቀብታችሁ please comment ላይ አስተያየታችሁን አስቀምጡልኝ። እኔ በጣም ነው የወደድኩት። ብዙ ሰው የመሰከረለት ነው። በጣም ቆዳን hydrate ያደርጋል። ማዲያትን፣ የጠቆረ ቆዳን በደንብ አድርጎ ነው የሚያስወግድልን። እጅግ በጣም አመሰግናለሁ። እወዳችኋለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ቻው። ለዛሬ bye bye።